አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች ወይም ደግሞ ቤተሰቦቼ እንዴት ነው? መዲና ነው ያለ ነው እንግዲህ ኢንሻአላህ ከሪም አሁንም መዲና ነው፣ ከመዲና አልወጣንም። ዛሬ ይዤላችሁ የመጣሁት ደግሞ ስለ መስጊድ ሰባህ ነው። የመስጊድ ሰባህን አጭር ቪዲዮ ዞር ዞር ብዬ በዙሪያ ያለውን ነገር ቀርጬ መጥቻለሁኝ። የዚህ መስጂድ ታሪኩን ደግሞ ባጭሩ ከጉግል ያገኘሁትን መረጃ እዚሁ ላይ ጭንላችኋለሁ። በጣም የተለየ ታሪክ አለው ማለት ይቻላል። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ሰሃቦቻቸው ጋር በብዛት ከብዙ ሰሃቦቻቸው ጋር ከሌሎች ሀገሮች የመጡ ሰሃቦቻቸው ጋር እዚህ ነበረ እጅትማዕ የሚያደርጉትና የሚገናኙት። ብዙውን ጊዜ አልቅሰው ዳዕዋ ያደረጉበትን ቦታ ቢኖር ይሄ ቦታ ነው እና ሰባት መስጊዶች አሉ ይባላል በታሪክ። ግን አሁን ዛሬ ያገኘነው ግን ወደ አምስት መስጊዶችን አግኝተናል፣ ቆመው ያሉ ትናንሽ መስጊዶች። ሌላኛው ትልቅ መስጂድ ቦታው ላይ ተሰርቶበታል። አሁንም በቪዲዮ የምታዩት መስጂድ ቦታው ላይ ተሰርቶበታል። በሌላ በኩል ደግሞ ያሉ በየተራ ሁላቸውንም ዞር ዞር ብዬ አይቻቸዋለሁ እና በጣም አስገራሚ ሁኔታ ነው። እንግዲህ በዛን ዘመን የተሰራበት ድንጋይ አለ እዛው ቦታ ላይ ነው የፈረሱት። ያው የሆነ ነገር ለማስተካከል ሲፈልጉ የግድ ያፈርሷቸዋል። አይፍረስ አይባልም። ምክንያቱም እነሱ የተሻለ ነገር ለመስራት አሁን ካለው ማህበረሰብ ጋር የሚሄድ እነዚያ መስጊዶች በጣም ጥቃቅን ትናንሽ መስጊዶች ናቸው። ግን ስታያቸው በጣም የሚሰማ ስሜት አለ እንደ ሙስሊም። ያን በማሰብ ነው። ምናልባት ሙስሊሞች የሆናችሁ የዚህም ቦታ ታሪክም በታሪክ በሀዲስ የምታውቁት፣ እኔ ዕልም ስለሌለኝ እኔ ስለ ሀዲሱ መናገር አልፈልግም። እዚህ ስለዚህ ቦታና የዚህም ቦታ አሁን ያለበትን ሁኔታ ማሳየትና ታሪኩ ሳሚዕ ስለሆንኩኝ እኔ ሀዲሱን ሙሉ በሙሉ መናገር አልችልም። ግን ስለ ረሱል ታሪክ፣ ስለ ሰሃቦች ታሪክ ብዙ የኛ መጽሐፎች ስላሉ ከዛ መጽሐፍ ላይ ያነበባችሁትን ነገር እዚህ በአካል እንድታዩት ነው የኔ ዓላማ እንጂ እዚህ ጋር ያለውን ነገር ሁሉ እኔ ማስረዳት አልችልም። ግን ስትገቡ ሲራ ላይ የነቢዩ ታሪክ ላይ ይሄ ቦታ ስሙ አለ። የት እንደገቡ፣ የት እንደወጡ፣ የት ዳዕዋ እንዳደረጉ፣ ምን እንዳደረጉ ሁሉ ነገር እዛ ስላለ ያነበባችሁትን ነገር በ theory ያነበባችሁትን ነገር ደግሞ በተግባር እንድታዩትና የበለጠ ያነበባችሁት ነገር ማረጋገጫ እንዲሆንላችሁ ብቻ ነው። ስለዚህ እኔ ሳምዕ ስለሆንኩኝ ቃሪ ስላልሆንኩኝ ምንም አይነት ታሪክ ምንም አይነት ሀዲስ ከዚህ ጋር አያይዤ መናገር አልችልም፣ ስለማይፈቀድም ማለት ነው። ስለዚህ አሁን መስጊዶቹን ዞር ዞር እያልኩኝ አሳያችኋለሁ። ከወደዳችሁት like፣ share አድርጉኝ። ሌላ በተረፈ ስለ መስጊዶቹ ታሪክ ጎግል ውስጥ ገብቼ አገኘዋለሁ ያልኳችሁ ሀዲስን ዲናችንን አይመለከትም። የመስጊዱ ታሪክ ከሰሃቦች በኋላ ሲወርድ ሲዋረድ ሲመጣ በየጊዜው አሚሮች፣ መሊኮች ያድሱታል ማለት ነው። ከረሱል ሰለላሁ ዐለይሂ ወሰለም ህልፈት በኋላ ከሰሃቦቹ በኋላ ያለው ማህበረሰብ በቦታው ላይ ስልጣን ላይ ያለው አካል ማን ማን አደሰው፣ ያንንም ሙሉ በሙሉ ስለ ቁባ መስጊድ ራሱ አለ ገቡ ሙሉ በሙሉ ታገኙታላችሁ። ከቻልኩኝ እኔ ከጉግል ያለውን ታሪክ እዚሁ ላይ አውጥቼ PDF አውርደን ታሪኩን እዚሁ ላይ link ኡን አስቀምጥላችኋለሁ። ከዛ ጋር ታዩታላችሁ፣ ታመሳስሉታላችሁ ማለት ነው። ይሄ ሀዲስ አይደለም እኔ የማወራው ታሪኩ የመስጂዱ ታሪክ ሲወርድ ሲዋረድ እስካሁን ድረስ በማን እጅ ታደሰ፣ በማን እጅ ተጠበቀ የሚለውን ነገር ነው። እንግዲህ ከተመቻችሁ subscribe በማድረግ፣ አዲስ የሆናችሁ subscribe በማድረግ፣ ይህን ፕሮግራሜን የወደዳችሁልን ብቻ subscribe አድርጋችሁ ቤተሰብ ሆናችሁ በየጊዜው የማስተላልፋቸውን መልእክቶች እንዲሁም የጎበኘኋቸውን ቦታዎች ለእናንተ ማስጎብኘት ያሰብኳቸውን ቦታዎች በሙሉ እንድታገኙ like፣ share አድርጉ ማለት ነው። Subscribe አድርጉ። ሁሉ ጊዜም ታገኙናላችሁ በእንደዚህ አይነት ርዕስ ጉዳይ ማለት ነው። አሰላሙ አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ቆያችሁን? ሰሞኑን በተከታታይ መዲና አንዳንድ አካባቢዎች ላይና አንዳንድ ታሪካዊ ቦታዎችን እየሰራሁኝ ቪዲዮ መልቀቄ ይታወሳል። እንግዲህ ቀሪዎቹንም በየተራ በተቻለኝ መጠን ለእናንተ እጅግ በጣም ተፈላጊና ታዋቂ የሆኑ መስጊዶችን ወይም ደግሞ ሌላ መዝናኛ ቦታዎችን እንዲሁም ተመሳሳይ ነገሮችን፣ መዲና እንደሚታወቀው ሁሉም አካባቢዋ ቆንጆ ነው። ሁሉም ሰው ይናፍቃታል። እንደምታዩት ይህ መስጂድ ከሰባቱ መስጂዶች አንዱ ነው።
ሰባህ መስጂድ የተባለውም ሰባት መስጊዶች እንዳሉበት ይነገራል። በረሱል ሰለላሁ ዐለይሂ ወሰለም ዘመን እነዚህ መስጊዶች የሰሃቦችና የረሱል የሌሎችም ጀማዎች መስገጃ ናቸው። እንደምታዩት በሁለት በግራና በስተቀኝ የምታዩቸው ክብ መስኮቶች እንዳሁኑ ሙከየፍ AC በሌለበት በዛን ዘመን የሙቀቱን ለመከላከል የተሰሩ ክፍተቶች ናቸው። ከመስጊዶቹ አንዷ በሆነችው መስጊድ ውስጥ እንገኛለን። እንደምታዩት የኢማሙን ቦታ እንዳለ ቁጭ ብሎ ነው ያለው። ከላይ ወደ ላይ አንጋጣችሁ ስታዩ ጣሪያውን እንዳያችሁት በጣም ያረጁ ብሎኬቶች ወይም ደግሞ ሸክላ ይመስላሉ፣ ግን በእጅ የተጠረቡ ድንጋዮች ናቸው። ወደ ደጁም ስንወጣ እንደምታዩት ለእድሳት አፈራርሰውታል ይመስለኛል። ግን ይሄ በጣም ልዩ የሆነ ታሪክን ያስታውሰናል። ለሁሉም ሙስሊሞች ይህንን ማየት የማያስደስታቸው ሙስሊሞች አሉ ብዬ አልገምትም። ስለሆነም ነው ይህንን ቪዲዮ ለማዘጋጀት ያሰብኩት። ሌላው እንደምታዩት ሰባህ መስጊድ ዋናው ይሄ ነው። በሰባቱ መስጊዶች ስም የሚጠራው በአሁኑ ሰዓት የሚገኘው ይሄ መስጊድ ነው። ሁሉም ከየዓለም የሚመጡ ሰዎች ይህንን መስጂድ ሳይዘይሩ ወደ ሀገራቸው አይመለሱም። ምክንያቱም የነቢዩ ሰለላሁ ዐለይሂ ወሰለም ትልቁ ታሪካቸው እዚህ ቦታ ላይ ስላለ። በታሪክ እንደሚነገረው ከሆነ እዚህ ቦታ ላይ ስድስት መስጊዶች እንደነበሩ ነው። አንዱ መስጂድ ቅብለተይን መስጂድ ጨምረው ሰብዓ መስጊድ፣ ሰባት መስጊድ ብለው ስያሜ እንደሰጡት ይታወቃል። በመቀጠል የምታዩት ከፊት ለፊት የምታዩት ሌላኛው ከመስጊዶቹ አንዱ ነው። ቀረብ ብለን ይህንን መስጂድ እናያለን። ውድ የቻናሌ ተከታታዮች፣ እንደምታዩት መስጂዱ በጣም ትንሽ መስጂድ ነው። ቢያንስ እንኳን 40 ሰው የመያዝ አቅም ያለው መስጂድ ነው። ከዛ አይበልጥም። ወጣ ስንል ከበረንዳው አካባቢ የተሰራችው ሰፋ ያለች ቦታ አለች። ተጨማሪ መስገጃ ይመስለኛል፣ ወይም ሌላ አገልግሎት በሰዓቱ ይኖራታል። ሁሉ መስጊዶች የተሰሩት በዚህ መልኩ ነው። ከተሰሩ በኋላ እንደ ግቢ በራቸው ላይ ደግሞ ሌላ ተጨማሪ ቦታ አላቸው። ተመልክቱ። ይሄንን ለምሳሌ መጀመሪያ የገባንባት መስጂድ ነች። እቺ ሁለት ክፍተቶች ያሉ በግራና በቀኝ፣ እንግዲህ የዘመኑ የ AC system አጠቃቀም ማለት ነው። ሌላው ይህንን እነዚህ መስጊዶች አይተን ደግሞ ወደ አዲሱ ወደዚህኛው መስጊድ ከመሄዳችን በፊት እዚህ ፊት ለፊት የምታዩት ይሄ ፍርስራሽ ሌላኛው አንዱ ትንሽ መስጊድ ከስድስቱ መስጊዶች አንዱ የፈረሰበት ቦታ ነው። አፈራርሰው ሌላ ነገር ሊሰሩበት ይሆናል ምናልባት፣ ያው ፈራርሷል ማለት ነው። እንደምታዩት ፍርስራሹ እዚህ ጋር ይታያል። ተመልከቱ። ይህን ደረጃ ወጥተን አሁን በዘመናዊ መልክ ተሰርተው ሀረምም ሆነ ሌላ አንዳንድ ሞሎች ውስጥ የምናየው ዘመናዊ ሊፍት በዚህ ዲዛይን የተሰራ መሆኑ ትዝ አይላችሁም? ተመልከቱት። በግራና በቀኝ አለው በእጅ የሚያዝ ነገር፣ ከዛ ደረጃ አለው። ልዩነቱ ምንድን ነው? በኤሌክትሪክ እንዲንቀሳቀስ ስለተደረገ ነው። ሆነም ቀረ ሁሉም የቴክኖሎጂ ውጤቶች የዚህ sample ናቸው። ከዚህ sample እየወሰዱ እያሻሻሉ ነው የሚያመጡት። ይሄ የታወቀ ነው። ቢሆንም ግን ተመልከቱት፣ በዚህ መስጂድ ውስጥ ምን አይነት ጠንካራ ኢማን እንደነበረ፣ ምን አይነት ጠንካራ ዲን እንደነበረ ወደ አሁን ቀልባችንን መለስ አድርገን ደግሞ አሁን ያለንበትን ሁኔታ ስናየው በጣም ስንፍናችን ጎልቶ ይወጣል። ሁሉ ነገር በተመቻቸበት፣ ሁሉ ነገር በተስተካከለበት እንኳን በትክክል ሰላታችንን እና ዝክራችንን ማድረግ ተስኖናል። ይህ ብልጭልጭ ነገር ቴክኖሎጂ ለእኛ ሊረዳን ይገባ ነበር፣ ግን ወደ ኋላ ድካም አድክሞናል ማለት ይቻላል። አያችሁ፣ የውስጠኛው ክፍል የኢማሙ መቆሚያ ያያችኋት። ሁሉም ሰው ሁሉም እንግዳ እየመጣ ረክዓተይን ሰግዶ ዱዓ አድርጎ እዚህ ቦታ ላይ ይወጣል።
እንግዲህ ለድምፄ መቆራረጥ እጅግ በጣም ይቅርታ ጠይቃለሁ። በእግሬ በጣም ብዙ እየተንቀሳቀስኩ ስለሆነ ነው ድምፄ እየተንቀጠቀጠ ደክሞኝ ነው እና ለድምፄ ጥራት ይቅርታ ጠይቃለሁ። አሁንም ጉብኝታችን አልጨረስንም። እንደምታዩት ንጣፉን አያችሁ እንዴት እንደሚያምር። እንግዲህ ከስንት አመታት በኋላ እንደዚህ ቆሞ የሚገኘው ምን ያህል ጠንካራ እንደሆነ መገመት ይቻላል። እኔ በእውነቱ በጣም ደስ ብሎኛል እዚህ ቦታ ላይ አላህ አድርሶኝ በማየቴ። ተመልከቱ የኢማሙ ቦታ፣ መሬቱ በጣም በንጽህና ነው የሚይዙት። ምክንያቱም ሰዎች እየገቡ ስለሚሰግዱበት ግድግዳውም ከአፈር ከምናምን ከአቧራ ምናምን ስለሚገባ ክፍት ስለሆነ በየጊዜው ይጸዳል። ሌላ ምንም የሚደረግለት ነገር የለም። ሌላው የሚደንቀው ደግሞ የመስጊዱ ውበት ነው። ከኋላ ዳገት ነው፣ ምንም መንገድ የለውም። በአጥር በሽቦ አጥር የተከለለ ነው ከኋላ ያለው ዳገቱ። በየትኛውም በኩል በጀርባ በኩል መግባትም መውጣትም አይቻልም። እና በነገራችን ላይ እስከ ቅርብ ዓመታት ድረስ ይሄ አካባቢው እንደዚህ እስከሚሻሻል ድረስ የድሮ ቅሪቶች እንደነበሩ ሰሃባዎች የሚጠቀሙባቸው እቃዎች፣ አንዳንድ ነገሮች እንደነበሩ ይነገራል። እና ይቅርታ፣ ከጊዜ በኋላ ይሄ አካባቢው ሲሻሻል ሲቀየር ከቦታው አንስተው ቁሳቁሶቹን ወደ ሙዚየም እንዳስገቧቸው ነው የሚናገሩት። አዎ አሁንም ሙዚየምን የመጎብኘት እድል ያገኘ ሰው ሁሉም በዛ ዘመን የሚጠቃቀሙባቸው ነገሮች በአጠቃላይ ሙዚየም ውስጥ ይገኛሉ። ምክንያቱም ውጭ ቢተዋቸው ለአደጋ ይጋለጣሉ እና ደግሞም የመሰረቅ እንትንም ይኖራል። ያን ያን በማሰብ ቦታ አስይዟቸዋል። ሙዚየሙም ኢንሻአላህ አንድ ቀን አላህ ካለ መካ፣ በተለይ መካ የሐረም ጨርቅ የሚሰራበት ግቢ ውስጥ ቅስዋ ይባላል። እዛ ግቢ ውስጥ ሙዚየም አለ። ሁጃጆችም ገብቶ ይጎበኛሉ። በነገራችን ላይ ማንኛውም ሰው ገብቶ ቢጎበኝ እዚህ ሀገር ላይ እንደዚህ ወግ አጥባቂ አይደሉም፣ ይፈቅዳሉ ማለት ነው። ስለዚህ ኢንሻአላህ አላህ ከወፈቀኝ ከሄድኩኝ እዛ የተለያዩ ነገሮችን ቀርጬ አስተላልፍላችኋለሁ ወይም ደግሞ አስጎበኛችኋለሁ ማለት ነው። ተመልከቱ፣ እቺኛዋ በዘመናዊ መስታወት በር ተገጥሞላታል። ምክንያቱም ለሌላ አገልግሎት አውሏታል። ስለዚህ ማንም ሰው እዚህ አይገባም፣ ዝግ ነው በሩ። ብዙ ተጨማሪ ነገሮች አሉ እዚህ ጋር ከሌሎቹ ለየት የምትለው መስታወት ተገጥሞላታል። በረንዳዋም በብረት አጥር ታጥሯል፣ በትንሹ በአጭሩ ማለት ነው። ሌላኛዋ ደግሞ እዚህ ከፍታ ላይ የምታያት ነች። እቺ እንደውም በጣም ውበት አላት። ምክንያቱም ቦታው ዳገት ስለሆነ በጣም ነው የሚያምረው። እሺ እቺንም ወጥተን ጎብኝተናል። እንጋብዛችሁ ውስጥ እቺ ተጨማሪ ነገር እንግዲህ ዘመናዊ ነገር መሆኗ ነው። ያው የራሱ ደረጃ የለም። በምን ምክንያት እንደሆነ ባላቅም ምናልባት ከጊዜ ብዛት ፈራርሶ ወድቆም ሊሆን ይችላል። ይሄ የብረት ደረጃ ተገጥሞለታል። ምንም አይነት መብራት የለም፣ light የለም። በሞባይል light ነው ተጠቅሜ ውስጥ ገብቼ የቀረጽኩት። እንደምትመለከቱት መስጊዱ ይሄን ይመስላል። ሙፈረሽ ነው። ማንኛውም ሰው እየገባ እዚህ ረካታተይን ሰግዶ ዱዓ አድርጎ ይወጣል። በጣም እጅግ በጣም ደስ የሚል ቦታ ነው። ከታሪኩም አኳያ ይሄ እንግዲህ በዘመኑ የነበረው የ AC system ኣቸው በዚህ በፊት ለፊት ሁለት አለ፣ ከኋላ ሁለት አለ። አየር ገብቶ እንዲወጣ ታስቦ የተሰራ ነው። ይህን ሳይ እኔ መለስ ብዬ ወደዚህ ዘመን ሳይ ምን ያህል ደካሞች እንደሆነን ነው። አሁን መቋቋም ምን ያህል እንዳቃተን፣ ለደቂቃዎች እንኳን ደጅ ወጥተን ከሙከየፍ ውጪ አለክልከን ነው ወደ ቤት የምንመለሰው። ምን አይነት ጠንካራ ህዝቦች እንደነበሩ በዛን ሰዓት እዚህ ጋር መገመት ይቻላል። ተመልከቱ፣ ግቢዋ ይህንን ይመስላል። ሙሉ በሙሉ ተፈርሿል። ይጸዳል፣ ግድግዳው ይታጠባል፣ አቧራ እንዳይዝ። እንግዲህ ጥንካሬው ጠጋ ብላችሁ ስታዩት በጣም የሚገርም ጥንካሬ ነው ያለው። በቃ ድንጋዩ ለየት ያለ ነው። አብዛኛው የተጠረበ ነው። በእጅ በመሳሪያ የተጠረበ ነው። ይሄ ጣሪያውን እንደምትመለከቱት ሸክላ ይመስላል አይደል? ሸክላ የኛ ሀገር ይሄ ሸክላ ህንጻ የሚሰራበት ይመስላል፣ ግን አይደለም። በእጅ የተጠረበ ድንጋይ ነው። እንደምታዩት በቀጫጭኑ ተጠርቦ ድርብርብ ተደርጎ ነው የተሰራው። ይሄ ስታየው በላውንቸር ራሱ የሚፈርስ አይመስልም። በጣም ጠንካራ ነው። እንግዲህ ከሞላ ጎደል የዛሬ ጉብኝታችን ይሄንን ይመስላል። የሰራሁት ቪዲዮ ከተመቻችሁና ከወደዳችሁት subscribe አድርጋችሁ ቤተሰብ ሁኑ። Like፣ share አድርጉት። Share ስታደርጉ ምናልባት ይህን ቦታ የሚናፍቅ ሙስሊም ይኖራል። በነገራችን ላይ ይህን ቦታ ሙስሊም ብቻ እንዲያየው አይደለም ይሄ ቪዲዮ የተሰራው። ማንኛውም የትኛውም አካል ይሄ የታሪክ ጉዳይ ነውና ስብከት አይደለም፣ የታሪክ ጉዳይ ስለሆነ ይህንን ነገር ማየት ማንም የሚከለክለው የለም። ወይም ደግሞ ቢያየው ይጠቅመዋል እንጂ አይጎዳውም ለማንኛውም ሰው። ምክንያቱም በዛን ዘመን የነበረው ጦርነት ብዙ ሰዎች የሃይማኖት ጦርነት የክርስቲያንና የሙስሊም ጦርነት አድርገው የሚገምቱ ሰዎች አሉ። የታሪክ ምሁራን ወይም ደግሞ ሌሎች የተማሩ አካላት ያውቃሉ። ግን አብዛኛው ማህበረሰብ የዛን ጊዜ ከንጹህ ከክርስትና እምነት ተከታይ ጋር የነበረ ጦርነት ነው የሚመስለው። ግን በዛን ዘመን ከጣዖት አምላኪ ጋር ነበረ፣ ከድንጋይ አምላኪዎች ጋር ነበረ ጦርነት የነበረው። ይሄ በዚህ እንዲስተካከልልን በዚሁ አጋጣሚ ማሳሰብ እንወዳለን። ስለዚህ ይሄ ቦታ ታሪካዊ ቦታ ስለሆነ ሌሎችም ሊያዩትና ሊያደንቁ ይገባል። ያልተሸራረፈ ታሪክ ነው።
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله.
እሺ ተመልካቾቼ፣ እንግዲህ አሁንም ያለነው እዛው ቦታ ነው። ይህ አሁን የምታዩት ከተራዊ ከኢሻና ከተራዊ ሰላት በኋላ እንግዲህ ሰው ሰግዶ እየተበተነ ያለበት ሰዓት ነው።
ያው እንግዲህ እኛም ጉብኝታችንን በዚህ አጠቃለናል። በሌሎች ተመሳሳይ ፕሮግራሞች እስከምንገናኝ ድረስ መልካም ቆይታ። እሺ ቤተሰቦች፣ ቪዲዮ ተመቻችሁ? አያችሁት? ወደዳችሁት? እንግዲህ በ PDF እንኳን የለም፣ በጎግል ውስጥ ገብታችሁ ስለዚህ መስጊድ ታሪክ ማን እንዳደሰው ያው ቅድም እንደነገርኳችሁ ማለት ነው። ሁሉ ነገሩ እስከዛ ከሰሃቦች በኋላ ያለውን ነገር ከዚህ ከጎግል እንድትጠቀሙ ማለት ከፍታችሁ link ኡን አስቀምጥላችኋለሁ፣ እንድትጠቀሙና ከፍታችሁ እንድታዩና እንድትረዱት መስጂዱን ፈታ እንድትሉበት ታሪካችሁ ስለሆነ ማለት ነው። እና ተመሳሳይ ፕሮግራሞች ስላሉን እንዳያመልጧችሁ ቤተሰብ በመሆን ሁሉም ቪዲዮዎች እንዲደርሷችሁ እንድትቀላቀሉ ጋብዛለሁኝ። ወሰላም አለይኩም ወረህመቱላሂ ወበረካቱ።